በቀጥታ በአጸደ ነፍስ ስላለ አንድ ቅዱስ ጸሎት ብናደርግ ያ ቅዱስ like ይሰማል ወይ? Okay፣ ሰምቶ ያ የምናቀርብለትን ጩኸት፣ መከራም ሌላም ነገር ሰምቶ ያማልደናል። ማለት ከሁለቱ ውጪ የቅዱሳን ምልጃን በተመለከተ አንድም በቃል ኪዳናቸው አንድም ደግሞ ዘወትር ስለኛ ስለሚጸልዩ፣ ያው አገልግሎቱ በምድር ብቻ ስላልሆነ ያው የሚቋረጥ አገልግሎት ስለሌለ እንደውም የበለጠ አገልግሎት ነው የሚኖረው በላይ በሰማይና ከሁለቱ ውጪ ካለ ብዬ ነው።
ቅዱስ ባስልዮስ በነ ቅዱስ ጎርጎርዮስ ቤተክርስቲያኑ ላይ ሆነው እየጸለዩ እንዳለ የተከሰተው ያዩት ነገር፣ ከዚያ በኋላ ኦሊያኖስ ወዲያው ይሞታል። ቤተክርስቲያን ከዚያ ከሰማዕታት ዘመን ትንሽ ጊዜ ታርፋለች ማለት ነው። እና በጥንቷ ቤተክርስቲያን የሰማዕታት እርዳታ፣ የቅዱሳን መላእክት እርዳታ፣ እንደነ ቅዱስ ጳውሎስን መላእክት እየመጡ እስር ቤት ያወጧቸው ነበረ። እግዚአብሔር ዝም ብሎ ማውጣት አቅቶት ነው እንደ መልአክ የሚልከው? ህብረቱን ለማሳየት ነው። እና በቤተ ክርስቲያን ሕይወት በቅዱሳን ሕይወት የተገለጠ ነው። እና መሰረቱ ደግሞ መሰረቱ የቤተ ክርስቲያን ሕይወት የቅዱስ ቁርባን በተለይ sacramental ነው። Sacramental የቤተ ክርስቲያን የሚስጥራተ ቤተ ክርስቲያንን በትክክል fully በሆነ በጣም full fledged በሆነ መንገድ ከተቀበልናቸው communion of saint የቅዱሳንን ህብረት መቀበል ግዴታ ነው። እና በሆኑ ጥቅሶች ብቻ እንደዚህ ምንድነው ይህን ጥቅስ ይህን ጥቅስ ብለን የምንገልጸው ሳይሆን ከቤተ ክርስቲያን ሕይወት ጋር በጣም በጥልቅ የተያያዘ አስተምህሮ ነው።
መምህር በረከት፣ የተወሰነ ልጨምርበት የሆነ ሀሳብ አለኝና አባታችን ሆይ በሰማያት የምትኖር ካለ በኋላ መንግስት በሰማይ እንደሆነች እንዲሁም በምድር ትሆን ይላል። አሁን በሰማይ ያለችው መንግስት፣ ይህች መንግስት ደግሞ የእኔ መንግስት ከዚህ ዓለም አይደለችም ይላል። አሁን ስለ መንግስት ነው። ይህንን መንግስት ከዚህ ዓለም አይደለችም፣ በሰማይ ያለችው ደግሞ ወደ ምድር ትምጣ ብሎ ክርስቶስን ራሱ ይህንን መንግስት ሲያስተዋውቅ ነበረ። አሁን እንግዲህ መንግስት እንዴት ነው የሚመሰረተው የሚለው ነገር ማወቅ አለብን። አንዱ ንጉስ ከወጣ በኋላ መንግስት ያቋቁማል። ለምን? ህዝቡ እንዲያስተዳድር ማለት ነው። ሰላም እንዲነግስ፣ የህዝቡ ፍላጎት ድምፅ እንዲሰማ፣ እስከ ታች እስከ የቀበሌ ሰራተኛ ድረስ መንግስት ያቋቁማል ማለት ነው። ለዚህ ራዕየ ዮሐንስ ላይ መንግስትና ካህናት ላደረገን ይላል። አሁን አዮት ይህንን መንግስት ከሰማያዊ መንግስት ጋር የተያያዘ የተቆራኘ ነው ማለት ነው። የሚናበብ ነው። የዚህ ዓለም መንግስት አይደለም፣ የሰማይ መንግስት ነው ወደ ምድር ይምጣ ያለው። ይህ የወንጌል የመንግስት ወንጌል እስከ ዓለም ዳርቻ ይሰበካል ያለው ለዚህ ነው። ይህንን መንግስት ከሰማያዊ መንግስት የተለየ የተነጠለ አይደለም። ያቺ በሰማይ ያለችው መንግስት ወደ ምድር ትምጣ ነው። አሁን እንግዲህ በመንግስት የሚደረገው ነገር በስነ ስርዓት ካወቅን የቅዱሳን ህብረት በደንብ አድርጎ ይገባናል። እነዚህ ቅዱሳን መንግስታት ናቸው ማለት ነው። ንጉስ ካለ መንግስት ይመሰርታል። መንግስት ምንድን ነው? ሚኒስትሮች አሉ፣ የቀበሌ አስተዳዳሪ ሳይቀር። አሁን አንተ ማስታወቂያ መታወቂያ ለመውጣት ብትፈልግ ወዴት ነው የምትሄደው? ወደ ጠቅላይ ሚኒስትር ነው የምትሄደው ወይ ደግሞ ወደ የተመሰረተው መንግስት በአጠገብ ያለውን ባለስልጣን ነው የምታወራው? ስለዚህ የምናወራው ከማን ጋር ነው? ከተመሰረተው መንግስት ጋር ያሉ ባለስልጣናት ናቸው ማለት ነው። ከነሱ ማውራት ማለት ከማን ጋር ማውራት ማለት ነው? ከላይ ያለው ከንጉስ ጋር መነጋገር ማለት ነው። ለዚህ ነው ስለ እኔና ስለ ወንጌል ነፍሱ የሚያጠፋት ያገኛታል አለ። ስለ እኔና ስለ ወንጌል ማለቱ የመንግስት ወንጌል ማለቱ ነው። መንግስትም ትሰበካለች፣ ይህች መንግስት ትሰበካለች ይላል እስከ ፍጻሜ ዓለም። ክርስቶስ መንግስት ይዞልን ነው የመጣው። ራሱ ብቻ አይደለም፣ ንጉስ ሆኖ ብቻ አይደለም የመጣው፣ ህዝቡን እንዲያሳድር መንግስት ነው ያመጣው። ይህ መንግስት ደግሞ መንጋውን ይጠብቁ ዘንድ የተባሉ ጳጳሳት፣ ኤጲስቆጶሳት፣ ዲያቆናት ናቸው ማለት ነው። ስለዚህ ይህንን መንግስት ከሰማይ ጋር ያለው የተሳሰረ የተያያዘ በሰማይ ያለችው መንግስት ነው ወደ ምድር ትምጣ የተባለችው እንጂ የተነጠለ በሰማይ ሌላ በምድር ሌላ ሆኖ አይደለም። ስለዚህ በዚህ መንግስት ማለት በዚህ የቅዱሳን ስልጣን የተሾሙ ስልጣናት ኃይላትን እነዚህ በሙሉ አብሮ ከሰማይ ካሉ ቅዱሳን አብሮ የሚሰራ ስራ ነው ማለት ነው። ስለዚህ በዚህ በመንግስት የሚለው ቃል በትኩረት በደንብ አድርገን ካየነው እንዴት ነው በዚህ ዓለም ላይ በመንግስት የሚስተዳደረው ብንል ፖሊሲ አለ፣ ህግ አውጪ አለ፣ ብዙ ነገር አለ በምድር ላይ ማለት ነው። ከዛ ደግሞ ባለስልጣናት አሉ። የምንነጋገረው ቀጥታ ደግሞ ከስልጣናት ከእነሱ ጋር ነው የምንነጋገረው ማለት ነው። ከእነሱ ጋር ተነጋገርን ማለት ከንጉስ ጋር እንደተነጋገርን ይታሰባል ማለት ነው። መንግስት እንደዚህ ያደረገን እንላለን፣ ግን አንዱ የቀበሌ ሰራተኛ ሊሆን ይችላል እኮ። መንግስት ከሆነ ድረስ ግን የተያያዘ ነው። ስለዚህ ይህንን መንግስት መንግስቴ ከዚህ ዓለም አይደለችም ያለው ክርስቶስ ዝም ብሎ አይደለም። ስለዚህ ሰማይ ያለችው መንግስት ወደ ምድር ትምጣ ማለት ጸሎት ስታደርጉ አባታችን ሆይ በሰማያት የምትኖር የሚለውን ብናነበው መንግስት በሰማይ እንደሆነች እንዲሁም በምድር ይሁን የሚለውን ነገር ከዚህ ጋር የተሳሰረ ነው። በመንግስት ውስጥ ደግሞ አስተዳዳሪ አሉ። እነዚህ አስተዳዳሪ ደግሞ ያው ራዕየ ዮሐንስ እንዳለው መንግስትና ካህናት ላደረገን ብሎ መንግስትነታቸው በይፋ የተቀበሉ መንጋውን ይጠብቁ ዘንድ ቤተክርስቲያን እንዲጠብቁ ዘንድ ስልጣን ያላቸው ቅዱሳን በሙሉ በሰማይም በምድርም አብሮ የሚሰሩባት መንግስት እንጂ የተለየ ምድር በምድር ላይ የሰማይ ደግሞ የተለየ ሆኖ እንዳልሆነ ይህን ታሳቢ በዚህ መልኩ ማየት እንችላለን ለማለት ነው። መምህር። አይሰማም ድምፆ መምህር።
እሺ፣ ያው የቅዱሳን ህብረት በራእየ ዮሐንስ በጣም ብዙ ቦታ ላይ ተገልጿል። እንዳልከው ጌታችንም መንግስት ትምጣ ማለት መንግስት ክርስቶስ ብቻ ሳይሆን ቅዱሳን ሁሉ ያሉበት ህብረት ነው። ትክክል ነው። ወደ እንትኑ ስንሄድ ከነገራችን ላይ እዚህ ዝማሬ ማነው ዝማሬ እንበለው እንግዲህ እስኪ ምን እንበለው ይሄ የትዝታው አማላጅ አንድ ነው ይላል። ፕሮቴስታንቶች አማላጅ አንድ ነው ብላችሁ ነው እንደምታምኑት? እሺ ክርስቶስን አማላጅ በሉት። እሺ እናንተ በምትሉበት መንገድ ግን እናንተ ለሰው አትጸልዩም እንዴ? ቅዱስ ጳውሎስ ሁለተኛ ጢሞቴዎስ፣ ይቅርታ አንዴ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥታና ዝግ ብለን እንኑር፣ ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት ሁሉ እንዲደረግ ከሁሉ በፊት እመክራለሁ ይላል። ቅዱስ ጳውሎስ ምልጃ አድርጉ፣ ጸሎት አድርጉ፣ ልመና አድርጉ ይላል። እናንተ ራሱ ለሌላ ሰው ትማልዱ የለ እንዴ? ለምንድን ነው አማላጅ አንድ ነው ያለ? ሰምተዋል ሀብቶም?
የሚገርም ነው። አሁን እነሱ ይህንን ጥቅስ ስንጠይቅ ብዙ ጊዜ ምንድን ነው የሚያደርጉት? ምልጃ ይለያያል ብለው ያመጡታል ማለት ነው። እንግዲህ ልክ
የክርስቶስ መካከለኝነት ልክ ነው።
የጸጋ ስደት
ቅዱስ ጳውሎስም እኮ አንደኛ ጢሞቴዎስ ምዕራፍ 2 ላይ ጸሎትና ምልጃና ምስጋና ምልጃ ሁሉ ይቅረብ ካለ በኋላ አንድ እግዚአብሔር አለ፣ በሰውና በእግዚአብሔር መካከለኛ ደግሞ መካከል ያለው መካከለኛ አንድ ነው ይላል። በሰውና በእግዚአብሔር መካከል ያለው መካከለኛ ሊቀ ካህናት ሰውና እግዚአብሔርን ያስታረቀ ሰውም አምላክ የሆነ ክርስቶስ ብቻ ነው። ምልጃ ግን እኛ አንዳችን ለአንዳችንም እንማልዳለን፣ እንጸልያለን። እንዴ በምድር ላይ ስንት ሺህ ፕሮቴስታንቶች ለሌላ ሰው አይጸልዩም እንዴ? እየማለዱ አይደለም? አማላጅ አንድ ነው ማለት ምንድን ነው? የእነሱ ምልጃ አይደለም? ከክርስቶስ አንጻር የእነሱ ምልጃ ተብሎ አይቆጠርም ነው? ምን ማለት ነው?
አዎ፣ በስጋ ወራት ራሱ እኔ በጣም የሚገርመኝ አለ። በስጋ ወራት ጸሎትና ምልጃ ቀረበ ካለ በስጋ ወራት ብሎ interval ካቀመጠ ከዛ ቀጥሎ ያማልዳል ማለት ምንድን ነው? ይሄም ሌላ ጥያቄ ነው የሚመጣ ማለት ነው። በስጋ ወራት እንግዲህ ሁሌ የሚያማልድ ከሆነ በስጋ ወራት ማለትም አያሰኘውም፣ አያስፈልግም። ለምን interval ያስቀምጣል? ስለዚህ ከስጋ ወራት በኋላ ምልጃ አላቀረበም ማለት ነው። ይህንን ነው የሚያሳየው። እና
በእነሱ አስተምሮ እኮ ነው ሀብቶም፣ በእነሱ አስተምሮች ኢየሱስ ይማልዳል፣ አሁን ይጸልያል እንበል። ግን ሌሎች በምድር ያላችሁትስ እናንተ አትጸልዩም እንደሌላ ሰው? ሌሎች ፕሮቴስታንቶች ለሌላ ሰው አይጸልዩም፣ አይማልዱም። ፓስተሮቹ አይማልዱም፣ አይጸልዩም። የእነሱ ምልጃ አይባልም። ጳውሎስ ምልጃ ጸሎት ይቅረብ ብሏል። ያ ምልጃ አትሉትም? እንደው በእነሱ ነው። እኛ ስለ ክርስቶስ ምልጃ ተብሎ የተነገረው ያው አባቶቻችን ጥንታዊቷ ቤተክርስቲያን በተረዳችበት መንገድ ነው የምንረዳው። ክርስቶስ እንደ ቅዱሳን እሱ የማያስፈጽመው ነገር ሆኖ አሁን በአብ ፊት ቆሞ የሆነ ነገር ለማግኘት ይለምናል፣ ይጸልያል ብለን አናምንም። እንደዚያ አናምንም የሚሉ ፕሮቴስታንቶችም አሉ። ከሆነ ጥሩ ነው።
ያው የተቀላቀለ ነው። አሁን እንግዲህ ግማሹ ይጸልያል ይላል፣ ግማሹ አይጸልይም ይላል። በድሮ አንድ ጊዜ ያደረገው ነው ይላል። አንዳንዱ ደግሞ አይ አሁንም ቢሆን ወደ ሰማይ ወደ ቅድስተ ቅዱሳን ገባ ስለሚል እንደውም አሁን ራሱ actively ይጸልያል ይማልዳል ይላል። እንደው እሱ ልዩነቱን ትተነው እሺ እናንተ እንደምትሉት ይማልዳል እንደምትሉት ብንወስድላችሁ የቅዱሳን ብቸኛ አማላጅ አንድ ብቻ ነው፣ አንድ ነው። ምን ማለት ነው? ክርስቶስ እሱ አድርጎ ለምሳሌ ክህነቱን ከሆነ እንደዛ የምትሉት ክርስቶስ ሊቀ ካህናት ከተባለ ክርስቲያኖች ሁሉ ካህናት ነን። በተለይ ደግሞ የቤተ ክርስቲያን የክህነት ስራ የሚሰሩ አሉ። ሁላችንም ካህናት ነን ትላላችሁ። ሁላችሁም ካህናት ከሆናችሁ አትማልዱም እንዴ? እናንተ አትጸልዩ? እንደው ደግሞ ይትባረክ እንደ አብርሃም ይላል። ማን ነው የሚባረከው? ኢየሱስ ነው። እኛ እኮ ይትባረክ እንደ አብርሃም ለሙሽራ የሆነ በረከት ለሚያስፈልገው ሰው ለመባረክ በረከት ያገኝ ብለን የምንዘምረው መዝሙር ነው። ማን ነው የሚባረከው? ክርስቶስ ነው የሚባረከው። ዘላለም ይትባረክ እንደ አብርሃም፣ እንደ አብርሃም የተባረከ ይሁን ተብሎ እዚያ ላይ የተነገረው ማን ነው? ይባረክ ማለት ይመስገን ነው ከተባለ አብርሃም እንደዛ አይደለም። አብርሃም ተባረከ ማለት ተመሰገነ ማለት ተመለከ ማለት አይደለም። የአብርሃም እንደ አብርሃም የሚለው አያስኬድም። እና ይህንንም መርምሩ ማለት ነው። እንደው ዝም ብላችሁ ልልልል ማለት ሳይሆን አንዳንዱ ነገር እዚያ ውስጥ የገቡት አረጎች የእናንተን doctrine ራሱ አስተምሮ እኔ እንደው ደህና ደህናዎቹ ቢያዩት ብዙ ነገር ያለው ይመስላል። ነገሩ አንዳንድ ሰዎች ተቃውሞም እያቀረቡ ሀሳብም እያነሱ ነው። ሐቀኛ ሰዎች አሉ። በእውነቱ በሁሉም ቦታ በተወሰነ መንገድ ሕሊና ያላቸው የሚጠይቁ ለምን የሚሉ ሰዎች ስላሉ በእውነቱ ደስ ይላል። እና ለማንኛውም አማላጅ አንድ ነው የሚለው ትምህርት ስህተት ነው። እሺ ለእናንተም ቢሆን አይበጃችሁም ማለት ነው። እናንተም ቢሆን እዛ በኋላ እጃችሁን አንስታችሁ መማለድ የለባችሁም ማለት ነው። ለሰው መጸለይ የለባችሁም ማለት ነው። እንደዚህ ካላችሁ ከዘመራችሁ አማላጅ አንድ ነው ካላችሁ እናንተ መጸለይ መማለድ የለባችሁ። ምልጃ አቅርቡ የተባለውን የቅዱስ ጳውሎስንም ትምህርት መሰረዝ አለባችሁ። እኛ አንማልድም፣ የሚማልደው አንድ ስለሆነ እኛ አንማልድም ማለት አለባችሁ ማለት ነው። ወደዛ ነው የሚወስደው። እሺ። እሺ። እና እኛ ምንድነው አሁን እነሱ የክርስቶስ ተሟጋች እኛ የቅዱሳን ተሟጋች አድርገው መሳል ይፈልጋሉ። ይህ በጣም shrewd የሆነ ሰይጣናዊ የሆነ አካሄድ አለ። ነገራችን ላይ እኔ የማየው በጣም deceptive የሆነ የሚጠመዝዝ የሆነ image መሳል የሚፈልግ አካሄድ አለ። እውነት ያልሆነ ግን እውነት የሚመስል ሰይጣናዊ፣ ሌሎቹ ለእግዚአብሔር ተጨነቅን ለእግዚአብሔር አሰብን ብለው ቅንዓት አለን ብለው አይወልድም አይወለድም እንደሚሉት ያለ ሲያዩት በቃ ለእግዚአብሔር የተቆረቆሩ እግዚአብሔርን ያከበሩ የሚመስል ግን ውስጡ ሲታይ ብዙ መጥፎ ነገር ያለበት ነገር አለ። እኛ ለቅዱሳን የቅዱሳንን ንብረት ስለ ቅዱሳን ንብረት የምንከራከረው ስለ ክርስቶስ ስለማንከራከር ስለ እሱ ስለማናስተምር አይደለም። ክርስቶስ የመሰረታት ቤተክርስቲያን ራሱ መሰረታዊ አስተምህሮ ነው። ቤተክርስቲያን ምንድን ነች? እንዴት ነው የምትኖረው? በሰማይና በምድር ያለችው ቤተክርስቲያን ግንኙነቷ ምንድን ነው የሚለው አስተምህሮ መጠበቅ አለበት። ይሄ ምክንያቱም ክርስቶስ ቤተክርስቲያንን እኮ መስርቶ ነው ሄደው። ያቺ ቤተክርስቲያን ማነች ሲባል መመለስ አለበት። ስለ ቅዱሳን ስናስተምር ክርስቶስን መቃወም አድርገው የሚስሉ አሉ። በዓላማ ማለት ነው። በዓላማ እንደ ቤተክርስቲያን ያለ ክርስቶስ ቅዱስ የምትለው አንድ ሰው አለ እንዴ? አንድ ሰው እስኪ ጥሩ። ስጋው ደግሞ ሳይቀበል በክርስቶስ መዳንን ሳያገኝ ንስሐ ገብቶ የኃጢአት ስርየት ሳያገኝ ወንጌልን ለመፈጸም ራሱን ሕይወቱን አሳልፎ ሳይሰጥ ክርስቶስን ሳይከተል ቅዱስ የተባለ አንድ ሰው አለ? እንደዚያ የተባለ ሰው አለ? በፍጹም የለም፣ በፍጹም የለም። እና ይሄ ዝም ብሎ false dichotomy አትፍጠሩ። ይሄ የውሸት ተቃርኖ ማለት ነው። የሌለ ተቃርኖ፣ የሌለ ተቃርኖ አትፍጠሩ። የሌለ ተቃርኖ አትፍጠሩ። ቤተክርስቲያን እንደዚህ አይነት ተቃርኖ አታውቅም። ሁል ጊዜ ቅዱሳንንም ብታስብ፣ የቅዱሳንን መታሰቢያ ብታረግ፣ ሁልጊዜ በመካከል ክርስቶስ አለ። ሁልጊዜ ክርስቶስ የሌለበት የቅዱሳን መታሰቢያ የለም። አለ? እስኪ የቤተ ክርስቲያንን ስርዓት አምጡ። ቅዳሴ ሳይቀደስ ያለ ስጋው ደሙ ቅዱስ ቅዱስ ተብሎ እግዚአብሔር ሳይመሰገን የክርስቶስ የማዳን ታሪክ ሳይተረክ፣ ቅዳሴ እኮ ታሪክ ነው። ክርስቶስ እንዴት እንዳዳነን የሚተረክበት ነው። ያ ሳይደረግ የሚከበር የቅዱሳን መታሰቢያ አለ እንዴ? እንደውም እኮ ብታስቡት ጤነኛ አእምሮ ቢኖራችሁ የቅዱሳን መታሰቢያ ስለ ክርስቶስ ለማስተማር ምክንያት ነው፣ ምክንያት ነው። በቅዱሳንም ሰው ቢሰበሰብ እንኳ የሚማረው ስለ ክርስቶስ ነው። ቅዳሴው ስለ ክርስቶስ ነው። ስለ ማዳን እንዴት እንዳዳነን ምን እንዳደረገ መሰቀሉን መሞቱን ነው የሚተረክበት። Narration ነው። መጨረሻ ላይ ከክርስቶስ ስጋና ደም መካፈል ነው። የክርስቶስ ጋር ህብረት መፍጠር ነው። እያንዳንዱ የቅዱሳን መታሰቢያ መጨረሻ ላይ ከክርስቶስ ጋር ካልተገናኘን አይፈጸምም። ቅዳሴ ተቀድሶ ስጋው ደሙ ተቀብሎ ነው ሰው በዓል አከበረ የሚባለው። ከስጋው ደሙ ውጭ የሚከበር በዓል የለም። እና ምን ማለት ነው? አንድ ሰው የቅዱሳንን በዓል ሊያከብር የሚችለው በእውነት ከክርስቶስ ጋር ህብረት አድርጎ ነው ማለት ነው። ቤተ ክርስቲያን የቅዱሳንን መታሰቢያ ከቅዱስ ቁርባን ጋር ያያያዘችበት ምክንያት ለምንድን ነው? አንድ ሰው በእውነት ከቅዱሳን ጋር ህብረት የሚኖረው ከክርስቶስ ጋር ህብረት ሲኖረው ነው። ይህ ነው የቤተ ክርስቲያን ስርዓት፣ condition ነው። ከክርስቶስ ጋር ህብረት ሳይኖርህ ከቅዱሳን ጋር ህብረት ሊኖር አይችልም። ስለዚህ የቅዱሳንን መታሰቢያ ልታደርግ ስትሰበሰብ ያንን የምትፈጽመው ከክርስቶስ ጋር ህብረት በመፍጠር ነው። በስጋ ወደሙ ነው የምትለው ቤተክርስቲያን። ያለ ስጋ ወደሙ የሚከበር በዓል፣ ያለ ስጋ ወደሙ የሚከበር መታሰቢያ የላትም። አላት? እንደዚያ የምታውቁት አለ? እስኪ እንደሱ ካለ ክሰሱ። ያለ ስጋ ወደሙ የሚከበር፣ ያለ ቅዳሴ የሚከበር የቤተ ክርስቲያን የቅዱሳን መታሰቢያ በዓል አለ? የለም። ስለዚህ ምንድን ነው እያንዳንዱ ሰው የቅዱሳንን መታሰቢያ ለማድረግ ቤተ ክርስቲያን ሄዶ ቅዳሴ አስቀድሶ ስጋው ደግሞ መቀበል አለበት። ስርዓቱ ይሄ ነው። ሰው ካልተከበረ የራሱ ችግር ነው፣ የራሱ ችግር ነው። የቤተ ክርስቲያን ስርዓት ግን ስጋው ደግሞ ከቀረበ ሁሉም ሰው መቀበል አለበት። ስርዓቷ እንደዛ ነው ቤተ ክርስቲያን። ስለዚህ ምንድን ነው አንድ ሰው የቅዱሳንን መታሰቢያ ለማድረግ ከክርስቶስ ጋር ህብረት የመፍጠር ግዴታ condition ነው። ከክርስቶስ ጋር ህብረት ሳይኖርህ የቅዱሳንን መታሰቢያ ልታከብር አትችልም ነው እኮ መልእክቱ። ከቅዱሳን ጋር ለመገናኘት ከመጣህ መጀመሪያ ከክርስቶስ ጋር ተገናኝ። ከክርስቶስ ጋር ህብረት ካለህ ነው ከቅዱሳን ጋር ህብረት የሚኖርህ ነው። ስለዚህ ቤተክርስቲያን የምትሰበስበን ወደ ምንድን ነው? ወደ ቅዳሴዋ፣ ወደ ቅዱስ ቁርባን ነው የምትሰበስበን። የት ላይ ነው ተቃርኖ? የቅዱሳንና የክርስቶስ ተቃርኖ የት ነው ያለው? ይሄ ሰዎች የሚፈጥሩት ተቃርኖ ነው። እና ለመረዳት ሰፋ ለማድረግ እንሞክር። አእምሯችን እንደው በጣም አጥብበን በተቃውሞ በተቃርኖ ሰዎች በነገሩን አበላሽተው በነገሩን የተዛባ ነገር ሰምተን already አእምሯችን በቃ የሆነ ጥላቻ ስለያዘ ደህና ደህና ነገሩን መስማት እየከበደን ካልሆነ ቤተክርስቲያንን እስኪ ስርዓቷን እዩት፣ ህይወቷን፣ አኗኗሯን እዩት። በቃ ማዕከሏ ክርስቶስ ነው። እያንዳንዱ ነገር መካከል ላይ ያለው ክርስቶስ ነው። ክርስቶስ ብቻ ነው ቅዱሳን አያስፈልጉም ካላችሁ ደግሞ ከወንጌሉ ጋር ነው የምትጣሉት። እንደዚያ የሚል ወንጌል የለማ። ክርስቶስ እኮ ቤተክርስቲያንን አካሌ ነች ነው ያለው። እና ክርስቶስ በሌላ እያለ አካሉ ላትኖር ትችላለች እንዴ?
ቅዱሳን ላይኖሩ ይችላሉ እንዴ? የቅዱሳንን መታሰቢያ አድርጉ ያለው እኮ እሱ ነው። ዋኖቻችሁን አስቡ፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ ምሰሏቸው፣ በእምነት ምሰሏቸው ብሎ ያዘዘ እኮ እሱ ነው። በብሉይ በኦሪት መጽሐፍት በነቢያት መጽሐፍት በቤቴ መታሰቢያ አደርግላቸዋለሁ ብሎ ቃል የገባ እሱ ነው። ለምን? የቅዱሳን ኅብረት የክርስቶስ ክብሩ ነው። የክርስቶስ ክብር የሚሻማ የሚቀንስ አይደለም። የክርስቶስ ክብሩ ነው ራሱ። ቅዱሳን እኮ ክብሩ ናቸው። ያቺ የክርስቶስ ልብስ እሱ ሲያድግ አብራ ታድግ የነበረችው ልብስ በኋላ አይሁድ ይህችንስ አንከፍላትም ብለው በዕጣ የተጣጣሏት ልብስ እኮ የቤተ ክርስቲያን ምሳሌ ነች። የቤተ ክርስቲያን የቅዱሳን ምሳሌ ክርስቶስ የለበሳቸው ክርስቶስ፣ እኛ ክርስቶስን ስንለብሰው እኛ የክርስቶስ ልብስ እንሆናለን፣ ባለበት ሁሉ እንኖራለን ማለት ነው። እና ቤተ ክርስቲያንን ከክርስቶስ መለየት፣ ቅዱሳንን ከክርስቶስ መለየት ይሄኔ ነው ሌላ ክርስቶስ የምትባሉ፣ ሌላ ክርስቶስ ነው የምታመልኩ፣ እውነተኛውን ክርስቶስ አይደለም የሚያስብለው ይሄ ነው። ከቅዱሳን የተለየ ብቻዬን የሚል፣ ቅዱሳንን እኔ እንዲነሱ አልፈልግም እኔም ብቻ የሚል ክርስቶስ ካለ እሱ መጽሐፍ ቅዱስ ውስጥ ያለው ክርስቶስ አይደለም፣ ሌላ ክርስቶስ ነው። ሰዎች ሊጠራጠራሉ ማለት ነው። ይሄ እንደ ሌላ ክርስቶስ ነው እንደ የሚያመልኩ ብለው ጥያቄ ቢጠይቁ አይፈረድም። ይሄ ያስኬዳል ማለት ነው። ምክንያቱም መጽሐፍ ቅዱስ ውስጥ ያለው ክርስቶስ እንደዚህ አይደለማ። በአዲስ ኪዳን ውስጥ የምናገኘው ክርስቶስ ቤተ ክርስቲያንን አካሌ ነች ያለ፣ እኔ በእናንተ መካከል እኖራለሁ አለው እስከ ዓለም ፍጻሜ ድረስ አብሬያቸዋለሁ ያለ፣ አባት ሆይ የሰጠኸኝን ክብር ሰጠዋቸው ያለ፣ አክብራቸው አክብሬያቸዋለሁ ያለ፣ እናንተ በ12ቱ የእስራኤል ነገድ ላይ ትፈርዳላችሁ ዙፋን ተቀምጦ ብሎ ለሐዋርያት ቃል የገባ፣ ቅዱሳንን ወንድሞቼ ያለ፣ ወዳጆቼ ያለ፣ ከቅዱሳን ጋር አንድነት ያለው ህብረት ያለው ክርስቶስ ነው። በአዲስ ኪዳን የምናውቀው ክርስቶስ ይሄ ነው። ከዚህ ውጭ ነው ይሄ ክርስቶስ አይደለም፣ ሌላ ክርስቶስ ነው ይሄ ካላችሁ፣ በዚህ በኩል ደግሞ አይ እናንተ የምታመልኩት ሌላ ክርስቶስ ነው የሚል ነገር ይመጣል ማለት ነው። እና ለክብሩ እንደዚህ የሚንቀጠቀጥ ክርስቶስ አናውቅም። ከቅዱሳን ሲከበሩ ከእኔ ክብር ተቀንሷል የሚል፣ እኛ የምናውቀው ክርስቶስ generous ነው። ሰዎችን ሁሉ አክብሮ ከክብሩ የማይጎድል፣ ሰዎችን ሁሉ ከፍ አድርጎ ቅዱሳኑን ሁሉ ከፍ አድርጎ ከሱ ክብር የማይጎልበት እንዲህ አይነት ክርስቶስ ነው እንጂ ከቅዱሳን ጋር ክብር የሚሻማ ክርስቶስ የለም። በመጽሐፍ ቅዱስ የለም። ክብር ሊሰጥ የመጣ ክርስቶስ እኮ ነው። ቅዱሳንን ሊያከብር የመጣ ክርስቶስ እንደገና ካከበራቸው በኋላ ከነሱ ጋር ክብር ይሻማል እንዴ? እንዲህ አይነት ክርስቶስ የለም። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይስጥልን። በሉ ደህና ሁኑ። እሺ ወንድሜ።
አንድ ብቻ የመጨረሻ ይቅርታ፣ ያው ይህን እድል ስለማላገኝ ነው።
እሺ።
ቃለ ሕይወት ያሰማልን። እኔም የሚደንቀኝ እሱ ነው። ሲጀምር እንግዲህ እኛ የተፈጠርነው ቅዱሳን መላእክት የሰው ልጅ የተፈጠረው ስሙን ለመቀደስ ክብሩን ለመውረስም ነው አይደለ? ኋላ ላይ እኮ ክብሩን ነው የምንወርሰው፣ መንግስቱን የሰጠው። መቼም መንግስቱን የሚሰጥ አይደለም በዚህ ዓለም ላይ ተራ ስልጣን እንኳን ለማግኘት ያለውን እንትን ግን እግዚአብሔር መንግስቱን ሊሰጠንም ነው አንድም የተፈጠር ነው። እና አንድ ብቻ እንትን ሀሳብ እና እሱ ላይ በጣም ይቅርታ እንደደክሙት አውቃለሁ። ቅድም የዮሐንስ ወንጌል ምዕራፍ 17 ላይ ከቁጥር 20 ጀምሮ እነርሱም በእውነት ቅዱሳን የሆኑ ዘንድ ስለ እነርሱ እኔ ራሴን እቀድሳለሁ፣ የምለምንህ ስለ እነዚህ ብቻ አይደለም በቃላቸው ስለሚያምኑብኝም ነው እንጂ፣ ሁሉም አንድ የሆኑ ዘንድ አንተ አብ በእኔ እንዳለ እኔም በአንተ እንዳለው እነርሱም እንደኛ በእኛ አንድ የሆኑ ዘንድ አንተም እንደላከኝ የሚል አለና እንደውም አንድ አባት ይሄን አንስተው ከሚስጥረ ስላሴ ጋር እግዚአብሔር ቅድስት ስላሴ በአካል ብዙ ሲሆን መቼም ሶስት ብዙ ነው፣ ከአንድ በላይ የሆነ ነገር ብዙ ነው የምንለው። ሶስት ሲሆን አንድ መሆኑ በእኛ ማለት እኛም በጣም ብዙ ስንሆን ብዙ አካል ብንሆንም ግን በክርስቶስ አንድ መሆናችን ይሄ ራሱ ብዙ ስንሆን ግን አንድ መሆናችን ይሄ ከምስጢረ ሥላሴ ጋር እግዚአብሔር ሶስትነቱን አንድነቱን በዚህ ራሱ ያሳያል። ፍቅሩን ያው አንድነት ስንል እግዚአብሔር ራሱ ፍቅር ነው እና ይሄ ብዙነታችን በጣም ብዙ አካል ስንሆን ግን በክርስቶስ አንድ መሆናችን ይሄ ራሱ ከምስጢረ ሥላሴ ጋር አመስጥረው እንትን ሲሉ ነበር እና ቃለ ሕይወት ያሰማልን ለማለት ነው።
በጣም ጥሩ ነው ወንድሜ፣ በጣም ጥሩ ነገር ነው ያነሳው። እኔና አንተ አንድ እንደሆን እነርሱም አንድ የሆኑ ዘንድ። You see፣ አሁን እኛ እኮ የተጨመርነው ወደዚህ አንድነት ነው፣ በጸጋ ማለት ነው። በሥላሴ ዘንድ ያለው የባህሪ አንድነት አለ፣ የመለኮት አንድነት። ክርስቶስ ምንድን ነው ያለ? እኔና አንተ አንድ እንደሆንን እነርሱም አንድ የሆኑ ዘንድ ይላል። ይህ በጣም ይህንን አንድነት ከቅዱሳን ጋር በሐዋርያት ለሐዋርያት ነው የተነገረው። በሐዋርያዎች ቤተክርስቲያንን የሚወክል ነው። ሐዋርያት 12ቱ የእስራኤል ነገድ፣ 12ቱ የእስራኤል ነገድ ቀድሞ እስራኤልን ይወክሉ እንደነበረ በሐዋርያት ስም የተነገረ ሁሉ ለቤተክርስቲያን ነው የሚሆነው። ስለዚህ ቤተክርስቲያን ከእግዚአብሔር ጋር እንዲህ አይነት አንድነት ነው የተሰጣት። ቅዱሳን ቤተክርስቲያን የቅዱሳን ስብስብ ነች። ጉዟቸውን የጨረሱትን ቅዱሳን እንላቸዋለን። እኛ ደግሞ በቅድስና መንገድ ላይ ሂደት ላይ ነን። እንደ ተስፋው ቃል በተስፋ የምንኖር በመንገድ ላይ ያለን በድነት ጉዞ ላይ ያለን ነን። ስለዚህ እንዲህ አይነት ህብረት አለ። ልክ ነው ወንድሜ፣ ጥሩ ነገር ነው ያነሳው። ይህንን ህብረት ትቶ ታዲያ ክርስቶስን ብቻውን ነው የምፈልገው፣ እኔ ቅዱሳን እንዲነሱ አልፈልግም ማለት ክርስቶስን ትምህርትህን አስተካክል እንደማለት እኮ ነው። አንተ ያልከውን ነገር ሳይሆን አንተን ብቻ ነው የምፈልግ፣ ትምህርትህን አልፈልግም። እንደው ክርስቶስን እንደዚህ ቅዱሳን ምናምን ክብር የምትለውን ተው እንደማለት እኮ ነው። እንደዛ ነው። እንትን አንድ መጽሐፍ የዶስቶቭስኪ መጽሐፍ Brothers Karamazov የሚል አንድ ዶስቶቭስኪ፣ ፊዮዶር ዶስቶቭስኪ የሚባል የሩሲያ ጸሐፊ ያለና አንድ የ inquisitor፣ የካቶሊክ inquisitor ክርስቶስን ይይዘውና ይጠይቀዋልና ይወቅሰዋል። ያ ቄሱ inquisitor ኡ ነው ክርስቶስን የሚወቅሰውና በጣም ፈገግ ያስብላል። እዚያ ያለው dialogue አንተ ነህ እኮ ለሰው ልጆች እንደዚህ ነፃነት ምናምን የሚባል ሰጠህ የምታስበጸብጠን፣ አንተ የሰጣቸውን ነፃነት ይኸው ቀምተን እኛ እንደፈለግን እያደረግናቸው ነው። አሁን ለምን መጣ? በቃ ሁለተኛ እንዳትመጣ፣ ሁለተኛ ከመጣህ ምናምን ብሎ ያስፈራራል ሁሉ ማለት ነው። እና ቄሱ እንግዲህ ክርስቶስን እየወቀሰ ማለት ነው። እንትን ነው፣ ልቦለድ ነው፣ ግን የሆነ ትምህርት አለው። አንዳንድ የቤተ ክርስቲያን ሰዎች መምህራን፣ የቤተ ክርስቲያን quotation ነው እንግዲህ፣ ክርስቲያንን የሚሉ የቤተ ክርስቲያን የወንጌል አስተማሪ ነን እያሉ እንኳ የክርስቶስን ትምህርት ማስተካከል የሚፈልጉ ሰዎች አሉ። ክርስቶስን አርመው ሊቀበሉት የሚፈልጉ፣ ለምሳሌ ስለ መልካም ስራ ያስተማረውን ጥቅስ አይጠቅሱም። ስለ ቅዱሳን ኅብረት የጠቀሰውን ጥቅስ የተናገረውን ትምህርት አይጠቅሱም። እንደውም ወንጌል አንብበው የማያውቁ ሰዎች አሉ። የቅዱስ ጳውሎስ መልእክት ብቻ የሚያነቡ፣ ወንጌል ሲባል ሮሜ መልእክት ብቻ የሚመስላቸው ማለት ነው። ወንጌል ሲባል ገላትያ ብቻ የሚመስላቸው አሉ። እንዴ ሰፋ አድርጉ። ወንጌላትንም አንብቡ፣ የቅዱስ ጳውሎስንም መልእክታት አንብቡ፣ የያዕቆብ መልእክትንም አንብቡ። ስለ ሰማያዊው አምልኮ ስለ ቅዱሳን ኅብረት ደግሞ ለማየት ራእየ ዮሐንስንም አንብቡ። ሁሉም እኮ ያዕቆብን ንቃችሁ ጳውሎስን ለምንድን ነው በተለየ የምታከብሩት? እንደ እንደውም እኮ እኛ እንደዚህ አንልም እንጂ በመንፈስ ቅዱስ ሁሉም ቅዱሳን መጻሕፍት በመንፈስ ቅዱስ እንደተጻፉ እናምናለን። ነገር ግን ቅዱስ ጳውሎስ ራሱ ትምህርቱን ሂዶ ያመሳከረ ከሦስቱ ሐዋርያት ከያዕቆብ፣ ከዮሐንስ እና ቅዱስ ጴጥሮስ አይደል? ሶስቱ አዕማድ ወደሚባሉት ሐዋርያት ሄድኩ እኮ ነው የሚለው። ያዕቆብ ሐዋርያ ነው ወንድሜ። ያዕቆብ መልእክት የጻፈው ያዕቆብ ሐዋርያ ነው። እንደውም አዕማድ ከሚባሉት ሐዋርያት መካከል ነው። የቅዱስ ጳውሎስን መልእክት ብቻ ወስደህ እሱንም በተሳሳተ መንገድ ተርጉመህ የያዕቆብን መልእክት ደግሞ ገለባ ነው ምናምን ብለህ ወደ ጎን ጥለህ ምን አይነት ወንጌል ነው? የቅዱስ ያዕቆብን ሐዋርያነቱን አትቀበልም ማለት ነው ወይ? መርጠህ ነው የምትቀበለው? አንዱን ከፍ አንድ ዝቅ አድርገህ። እንደውም እኮ የያዕቆብ መልእክት በቤተ ክርስቲያን ታሪክ እንደሚነገረው የቅዱስ ጳውሎስ መልእክታትን ሰዎች በተሳሳተ መንገድ እየተረዱ ስላስቸገሩ ለማስተካከል የተጻፈ ነው። እና የማስተካከያውን ጽሑፍ አሁንም እንደገና የማስተካከያውን ጽሑፍ እንትን apostolic commentary ነው የሚባለው የያዕቆብ መልእክት። የያዕቆብ መልእክት እንደ commentary ነው። ጳውሎስን የመረዳት የተሳሳተ መንገድ ለሚረዱ ሰዎች ማስተካከያ፣ እንደሱ አትረዱት የሚል ነው። ትክክል ያጣመሙ ስለነበር የቅዱስ ጳውሎስን ትምህርት ይዘው ስራ አያስፈልግም እምነት ብቻ ይበቃል የሚሉ ሰዎች ስለነበሩ የእሱን balance ለመጠበቂያ የተጻፈ ነው የያዕቆብ መልእክት። እና አሁንም እሱንም እንደገና ትተወዋለህ። እንደነዚያ ሰዎች ቀድሞ የያዕቆብ መልእክት እንዲጻፍ ምክንያት እንደሆኑ ሰዎች እየሆንክ እኮ ነው። ያዕቆብ ሁለተኛ ይጻፍ፣ ሶስተኛ ይጻፍ፣ ሌላ መልእክት ይጻፍ ከሰማይ ሁሉንም መያዝ ያስፈልጋል። ወንጌላት ክርስቶስ ስለ ቅዱሳን ኅብረት የተናገረው የዮሐንስ ወንጌል ምዕራፍ 15 እና ምዕራፍ 13 ምን ነው 15 ምንድን ነው የሚለው? እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ይላል። እንደ ቅዱሳን እኮ እንደ ወይንና እንደ ቅርንጫፍ፣ እንደ ግንድና እንደ ቅርንጫፍ ነው የተነገሩት። እንዲህ እንዲህ አይነት ነገሮችን ለምንድን ነው የማታነቧቸው? የሰጠኝን ክብር ሰጠኋቸው ዓለም እንዴት እንደወደድኳቸው ያውቅ ዘንድ ብሎ ክርስቶስ ሲናገር ለቅዱሳን ክብር አያስፈልግም እንዴት ትላላችሁ? ክርስቶስ ራሱ ሰጧቸው እያለ የቅዱሳን ክብራቸው እኮ እንደ ሙሴ የእግዚአብሔር ብርሃን ሲያበራበት የእስራኤል ልጆች ሊያዩት እስኪቸገሩ ድረስ ፊቱ ያበራ እንደነበረ ቅዱሳንም ከክርስቶስ ጋር ኅብረት ሲኖራቸው እንደዛ ነው ክብራቸው። ከክርስቶስ ከ communion የሚመጣ ክብር ነው። ከ communion የሚመጣ ክብር ነው። ከነገራችን ላይ አሁን እናከብራለን አናከብርም የሚለው ክርክር እንደው አንድ መልአክ በምድር ላይ ወርዶ ቢታይ ቅዱስ ጳውሎስ አሁን በምድር ላይ መጥቶ ቢታያችሁ ከፊቱ መቆም የሚችል ሰው እኮ የለም። ከክብሩ የክርስቶስ ብርሃን አለ ክብር። እንኳ እኛ ትላልቅ አባቶችን እንኳ ቀና ማለት ምን ብለን ለማየት የሚከብዱ ሰዎች አሉ። አሁን በሕይወት ያሉ ቅዱሳን በጸሎት የሚኖሩ፣ በምስጋና የሚኖሩ፣ በመንፈስ ቅዱስ ምልአት የሚኖሩ ቅዱሳን አባቶቻችን ፊታቸውን ቀና ብለን ለማየት እንኳ ይከብደናል። ግሬሳቸው ማለት ይከብዳል። ይሄ ክብር እግዚአብሔር የሰጣቸው ክብር ነው። ድንግል ማርያምን ደግሞ ክርስቶስን ያዘለች፣ ክርስቶስን የታቀፈች፣ ክርስቶስን 9 ወር በማኅፀኗ የተሸከመች፣ ከክርስቶስ ጋር የተነጋገረች፣ ከእርሱ ጋር የተሰደደች ድንግል ማርያምን ደግሞ አስቧት። ለዛ ነው ራእይ ላይ እየተገለጠችው በክብሯ ሴቲቱ ተአምር ነው። ድንግል ማርያም ራእይ ላይ ምልክት ነው የሚላት፣ ምልክት አየው ክብሯን፣ ፀሐይ፣ ጨረቃ፣ ከዋክብት ይላል። የቤተ ክርስቲያን ምሳሌ ነው እንዳልኳችሁ ቅድም ቤተ ክርስቲያን እና ድንግል ማርያም እየተቀያየሩ ስለሚተረጎሙ ማለት ነው። ቤተ ክርስቲያንም እንደዛ ነች። ቤተ ክርስቲያንም በክብሯ ስትታይ እንደዛ ነች፣ ድንቅ ነች። ሰሎሞን መኃልየ ላይ ይቺ የምታስፈራ ማነች ይላታል። እንደ ጎህ፣ እንደ ጠዋት ጎህ ድንቅ ነች ቤተክርስቲያን። አሁን የክርስቶስ ሙሽራ በኋላ መላእክት ድንቅ ነው ምስጋናቸው ራሱ። ክርስቶስ ዳግም ሲመጣ ሙሽራዋ ወደ ሙሽራው ስትቀርብ፣ ወደ ክርስቶስ ስትቀርብ ክብሯ ድንቅ ነው። ክርስቶስ ነው ያከበረ። ቅዱሳንን የሚያከብር ክርስቶስ ነው። እና ክርስቶስ ካከበራቸው አንተ ማን ነው የማታከብረው? ከክርስቶስ ትበልጣለህ። አምላክ ያከበረውን ሰው አላከብርም፣ አምላክ መታሰቢያ ያደረገለትን ሰው እኔ አላስብም ትላለህ እንዴ? እግዚአብሔር አክብሬያቸዋለሁ አስቧቸው ያለውን ቅዱሳን አይ እኔ አላስብም ክርስቶስ ብቻ ኢየሱስ ብቻ ብለህ ነው ክርስቶስን የምታከብረው? እንዲህ አይነት ወንጌል አለ?
አባ ጊዮርጊስ ምን ይላል? ንስጥሮሳውያንን ሲዘልፍ ክርስቶስ በአምላክነቱ አልሞተም ሲሉ እና ለምን አትወርድም አትሉትም፣ አትውረድ አትሉትም ነበር ይላል። ክርስቶስን ለምን አትውረድ በሰማይ ቆይ ለምን አትሉትም ነበር? ይህን ያህል ከተጨነቃችሁለት፣ ይህን ያህል የምትቀኑለት ከሆነ አታድነን በሰማይ ቆይ ለምን አትሉትም ነበር ይላል። ቅዱስ ክርስቶስ ያከበራቸውን ቅዱሳን አይ ለእነሱ አይገባም፣ ለእነሱ አይገባም፣ ክብር ለክርስቶስ ብቻ ነው የሚል ትምህርት እንደዚህ አይነት እኮ ነው። ክርስቶስ አታክብረን፣ አትውረድልን እንደማለት ነው። ክርስቶስ ካከበረ አንተ ማክበር አለብህ። ክርስቶስ ያከበረውን ማክበር አለብሽ። ክርስቶስን መከተል ማለት ትምህርቱን መከተል ነው እንጂ መድኃኒቴ መድኃኒቴ ማለት ብቻ አይደለም። ጌታዬ ጌታዬ ማለትም ብቻ አይደለም። ጌታዬ ጌታዬ የሚሉ ሰዎች በኋላ አላውቃችም የሚባሉ ሰዎች አሉ። ለምንድን ነው? ጌታዬ ጌታዬ ማለታቸው መጥፎ ሆኖ ሳይሆን ትምህርቱን ስላልተከተሉ ስላልኖሩበት ነው። ስለዚህ በክርስቶስ ትምህርት መኖር ያስፈልጋል። የቅዱሳን ህብረት፣ የቅዱሳን አንድነት የክርስቶስ ትምህርት ነው። ክብር ሰጥቷቸው አከበርኳቸው ያለው ክርስቶስ ነው። እኔ ግንድ ነኝ እነሱ ቅርንጫፍ ናቸው ያለ ክርስቶስ ነው። ይሄ ነው። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።
መምህር ቃለ ሕይወት ያሰማልን።
አሜን።
ትልቅ ርዕስ ነው። ያው ፍልሰታም መታለች። ያው እንግዲህ ኒሃቤ ኦ ድንግል በጣም የተወደደ ጸሎት ነው። ያው ስለሚያውቁት በሰዓታት ከተፈቀደልኝ እንደው ያርሙኛል። 21ም ስለሆነ እመቤታችን ስለሆነ ያው ሰዓታትም እየደረሰ ስለሆነ በቃ ትንሽ ብዘምር ብዬ ነው እችን
እዚህ ደስ ይለኛል። እሺ።
ርዕሱ ላይ ከተፈቀደልኝ ያው ድፍረት ግን እንዳይሆን ከእመቤታችን ያው በረከትም ለማግኘት ስለሆነ። አሁን ዱባይ ነው ያለሁት እና ድሮ ኢትዮጵያ እያለሁ ያው ብዙ ትዝታ ለሰዓታት አይቀርም ነበር። በአብይ ጾም፣ በፍልሰታ እንዲሁ በየበዓሉ ሰዓታት በጣም ነበር የምወደው እና ከተፈቀደልኝ ልበልና ከዛ ፊት ግን የፕሮቴስታንት የመጽሐፍ አረዳዳቸው አንድ ለፈገግታ አንድ አባት የነገሩኝን ነው እና ልጁ ከተወለደ ከተጠመቀ ጀምሮ ብዙ ቤተክርስቲያን እንትን አይልም አይሄድም አሉ እና እናትየው በቃ የእመቤታችን በዓል ደረሰና እንደው ዛሬ እንኳን እስቲ ወደ ቤተክርስቲያን ሄደ ታቦትም ስለሚወጣ ተባርከ ጸለየና ይሰማል መምህር?
ይሰማል ይሰማል።
ይሰማል አይደለ? እና ሄደና ትለዋለች። በጣም በግዴታ እንደምንም ከእንቅልፉ ተነስቶ ሄደ። ልክ ሲሄድ ታቦተ ሕጉ ወጥቶ እየተከበረ ነበር እና ሊቃውንተ ቤተክርስቲያን ዝማሜ ወይም የዝማሜ መዝሙር እያቀረቡ ነበር እና በመቋሚያ እንግዲህ ልጁ ሲያይ ደንግጦ እየሮጠ ተመለሰ ወደ እናቱ። በጣም እንዴት እንደዚህ አይነት ቦታ ሂጂ ትይኛለሽ? ምን ተፈጠረ ስትለው እንዴ ካህናቱ ሊቃውንቱ እንጨት አሹለው እርስ በርስ ሲደባደቡ አንደኛው እንደውም ወገቡን ይለው ነበር እና ይሄ የዝማሜውን እንትን እንደዛ ነው እና እግዚአብሔር ይመልሳቸው እንግዲህ እንደዛ ነው። ላዚምና የእርሱ
እንደዚያም ተባለ።
አዎ በቃ ካህናቱ ዱላ መንዘው ሲደባደቡ ታቦቱን አቁመው ሰውም ያጨበጭብ ነበር፣ አይገላግላቸውም በልበል ሲል ነበር አሉ ማለት።
እልልል እያለ አደባደባቸዋል።
ስለዚህ አዎ እልል እያለ ያደባድብ ነበር። ስለዚህ እኔ ከዚህ ህብረት ምን እሰራለሁ አለ ይባላል።
ያው extreme ነገሩን ይገልጻል። እንደዚህ ደረጃ እንግዲህ ቤተክርስቲያንን የማያውቅ ሰውም ይኖራል ነው።
አዎ ምንድን ነው አንድ አባት ሲከራከሩ የእመቤታችንን ላቲ ስብሐትና እንግዲህ ከጌታችን ውጪ ልጆች አሏት የሚል ርዕስ አንስተው አንድ ፕሮቴስታንት ነው፣ ስሙን መጥቀስ አልፈልግም እና መልአኩ ቅዱስ ገብርኤል እኮ መጥቶ ለዮሴፍ እጮኛን ይዘህ ሂድ አለው።
ያው እንደዚህ እንደዚህ ስንል መቼም
በቃ እጮኛን ካለው እኮ ምንድን ነው የመልአኩን ቃል ለምን አይቀበልም ብሎ ያው ለማሳመን ይሞክራል። እና እኛ አባት በጣም ተናደው አንተ ሰውዬ መልአኩ ገብርኤል እኮ የመጣው ለሽምግልና አይደለም እና ሊያበስር ልደት ሊያበስር ነው ጥለው ወጡ ያን ውይይትና በጣም አስቆኝ ነበር። እዛ ውይይት ላይ ስለነበርኩኝ አስሬ እንትን ሲል መልአኩ እየተላከው ወይ ለሽምግልና አይደለም አብሳሪ ልደት ነው። ልደቱን ለማብሰር የምንድንበትን ያንን የምስራች ይዘው ነው እንጂ የመጣው እንጂ እንዳንተ ምድራዊ እና ያው በእርግጥ ውይይቱ ጥሩ ነበር። ላዚም እና እርሶንም አላድክሞት ከተፈቀደልኝ መምህር።
ከነገራችን ላይ አሁን ያነሳው የእመቤታችን ሌላ ልጆች አሏት ምናምን በሚለው አንድ ጊዜ እኔ ውጭ እየሰማው ነበረ፣ ደምሮ ቤት ይመስለኛል እየተከራከሩ እና እመቤታችንን እግዚአብሔር በልጆች ባርኳታል ይላል አንዱ። ብዙ ልጆች አሏት በልጆች ባርኳታል ይላል። እና ብዙ ልጅ መውለድ ለእመቤታችን በረከት አድርጎ ማለት ነው። እና እኔ በጣም አዘንኩ ይሄንን ስሰማ። እንደው በቃ ወንጌል በቃ እንደዚህ በቃ ሰዎች እንደ ልባቸው የሚናገሩት ነገር ሆነ ማለት ነው፣ እንደ ልባቸው ብዬ በጣም አዘንኩ። ምክንያቱም ድንግል ማርያም ክርስቶስ አልበቃት ብሎ ነው ሌላ ልጅ ተጨምሮ የምትባረከው እንዴ? እግዚአብሔር አብ አንድ ልጅ ብቻ ነው ያለው ክርስቶስ። ለምን? አንዱ በቂ ስለሆነ፣ perfect ስለሆነ፣ ፍጹም የሆነ አባቱን የሚመስል የባህሪ ልጅ ስለሆነ አንድያ ልጅ፣ አንድ ልጅ ነው ያለው። ብዙ ልጅ መኖር እስኪ ስሙት፣ የምትሰሙት ብዙ ልጅ መኖር በረከት ቢሆን ኑሮ እግዚአብሔር አብ ለምን ብዙ ልጅ አልነበረውም? ነው እንጂ ከእግዚአብሔር የበለጠ በረከት ሊኖረን ነው ማለት ነው። እግዚአብሔር አብ አንድያ ልጅ ያለው እንደ ክርስቶስ ያለ ፍጹም የሆነ ልጅ አንዱ በቂ ነው። ቅዱስ አትናቴዎስ እንደዚህ ይላል፣ He is one because he is perfect ይላል። Perfect ነው ክርስቶስ ፍጹም የሆነ ልጅ ስለሆነ አንድ እግዚአብሔር አብ በሰማይ ያለው አንድ ልጅ ነው። ድንግል ማርያም ይሄ ፍጹም የሆነ ልጅ አንድ ልጅ ለእግዚአብሔር አብ በቂ የሆነ ብቻውን አንድያ ልጅ ሆኖ ያለ አንድ ልጅ ከድንግል ማርያም ሲኖር ብዙ ያስፈልጋታል? እሱ አይበቃትም ነው የሚሉት። ሌላ ልጅ መውለድ መባረክ ነው ለድንግል ማርያም ከክርስቶስ ውጭ። አያችሁ፣ ይሄ እኮ implication ኑን አስቡት። ድንግል ማርያም ከክርስቶስ ውጭ ሌላ ልጅ መውለድ መባረክ ከሆነ ክርስቶስን ብቻ በመወለደች ስትባል ከበረከት ቀንሶባታል የሚል ነው ማለት ነው። አያችሁ፣ የእኛን የሚያስቡት ክርስቶስን ብቻ ነው የወለደች ስንል አንድ ልጅ ብቻ ስለወለደች ተጎድታለች፣ ብዙ ልጆች እንደወለዱ ሰዎች አልተባረከችም ብለው ነው የሚተረጉሙት ማለት ነው። ተቃራኒ እነ ቅዱስ አትናቴዎስ ከተረጎሙት በቃራኒ ለክርስቶስ አንዱ ይበቃል። እንኳን ክርስቶስ ለነቢይት ሐና ሳሙኤል አንዱ ሳሙኤል የሰባት ልጅ ያህል ነበረ። ነቢይት ሐና መካኒቱ ሰባት ወለደች ብላ ያመሰገነች አንድ ልጅ ወልዳ ነው፣ ሳሙኤልን ወልዳ ማለት ነው። እንደ ሳሙኤል ያለ ልጅ የሰባት ልጅ ያህል ነውና ብለው ሊቃውንት ይተረጉማሉ። ክርስቶስን የወለደች ድንግል ማርያም ሌላ ልጅ ደግሞ ምን ሊያደርግላት? አንዱ ክርስቶስ እኮ ሰማይና ምድርን የሞላ ነው። አንድ ፍጹም ከሆነ አንድ ነው የሚበቃው። ፍጹም ከሆነ አንድ ይበቃል። ይሄም በማን አይተነዋል? በእግዚአብሔር አብ። ለዚህ ቤተክርስቲያን ድንግል ማርያም ሌላ ልጅ የላትም ስትል theological እንትንም ባለው ነገራችን ላይ የ fact ጉዳይ ብቻ አይደለም። Theologically ራሱ ድንግል ማርያም ክርስቶስን ከወለደች በኋላ ሌላ ልጅ ለምንድን ነው የሚያስፈልጋት? ክርስቶስ አይበቃም? ለአባቱ በሰማይ አንድ ብቻ ከሆነ ለእናቱ ለምንድን ነው አንድ የማይሆነው የሚል ጥያቄ ያስነሳል። ቤተክርስቲያን ለእናቱ በምድር አንድ ነው፣ ለአባቱም በሰማይ አንድ ነው።
አንዱ ፍጹሙ ክርስቶስ ፍጹም ልጅ perfect የሆነ ፍጹም የሆነ ስለሆነ በሰማይም ለአባቱ አንድ ነው፣ በምድርም ለእናቱ አንድ ነው። ይህን ለመናገር ነው። ፌዝ መዝሙርህን ቀጥልና እንጨርስ።
እሺ፣ በጣም ቃል ተስማ መምህር even ማርቲን ሉተር፣ ጆን ካልቪን።